በህይወቴ ፈጽሞ የምጠላውና የሚያናድደኝ የሚያበሳጨኝ ነገር ከአንድ ሰው ጋር አብራችሁ ቆይታችሁ ልክ የሆነ ነገር አለመግባባት ተፈጥሮ ስትለያዩ፣ ስትራራቁ እሱ መጥፎ ነው፣ እሷ መጥፎ ነች፣ ወይም ደግሞ አብራችሁ በጥሩ ጊዜ ያሳለፋችሁትን ነገር ሁሉ ይሄ ሚስጥሯ ነው፣ ይሄ ሚስጥሩ ነው እያሉ ለሌሎች ሰዎች ሲናገሩ ሰዎች በጣም ደሜን ያፈሉታል። በጣምም መጥፎ የሚያስጠላ ነገርም ነው። ለሁሉም ሰው የማይገባ ነገር ነውና ሁሉም ሰው ከዚህ ድርጊቱ ሊቆጠብ ይገባል ብዬ መልእክቴን አስተላልፋለሁ። እንግዲህ በአላዛርና በሄሉ መሀል የተፈጠረው ነገር ትንሽ ከበድ ያለ ነገር ሆኗል። መጀመሪያው ቀለል ያለ ይመስል ነበረ፣ መጨረሻው ግን በዚህ ልክ ሆኗል። እንግዲህ እሱ የሚናገረውን ነገር ተናግሯል። ድምጿንም በድብቅ እንግዲህ የተላላኩትን በውስጥ የተላላኩትን በአደባባይ አውጥቶ ብዙ ሺህ ሕዝብ እንዲያየው አድርጓል ወይም እንዲሰማው አድርጓል። ለሄሉም ከባድ ጥላቻና መጥፎ ንግግር፣ መጥፎ ስድብ እንድትሰደብ ሆኗል ማለት ነው። ሄሉም ደግሞ ዝምታዋን ሰብራ መልስ ሰጣለች ወጣ ማለት ነው። እንግዲህ በአላዛርና በሄሉ መሀል እንግዲህ እስከ ሽምግልና እስከ መሄድ ወይም ደግሞ ሌላ ሶስተኛ አራተኛ ወገን እስከ መግባት ደርሷል ማለት ነው። እነሱን ለማስማማት ለማስታረቅ ተሞክሮ ነበረ። ነገር ግን ሄሉ ሁሉ ነገር ጠፍቷል ወይም ደግሞ ተረስቷል፣ በቃ ይቅር ተባብሏል ተብላ ቁጭ ብላ ነበር። አላዛር ግን ድንገት social media ላይ መጥቶ የተፈጠረውን ነገር ከመጀመሪያ እስከ መጨረሻ እውነታው ይሄ ነው በማለት እንግዲህ በማስረጃ ሁሉንም ነገር ተናግሮ ነበር። እንግዲህ ሄሉ ደግሞ ዛሬ መጣ የማያዳግም መልሴ ይሄ ነው ስትል ስለ ስጦታውም አጠቃላይ ስለተፈጠረው ነገርም ሁለት ወገን መስማት ስላለብን እኔም ትናንትና በሰራሁት ቪዲዮ ላይ አይ ቆይ ተረጋጉ፣ እሱ የተናገረው ነገር ትክክል ሊሆን ይችላል፣ ግን ሄሉን በዚህ ልክ ማንቋሸሽ፣ በዚህ ልክ መስደብ የለብንም፣ እንረጋጋ። ያ የተሰጣት ስጦታ ምንድን ነው መሀሉ ላይ ያለበት ነገር አላዛር የሚያውቀው ሄሉ የምታውቀው ነገር ሊኖር ይችላል። ስለዚህ እናገናዝብ፣ አትሳደቡ። አላዛርንም ሄሉንም በተለይ ሄሉን በጣም ስትረግጧት ነበረና ያንን ነገር እያልኩኝ እኔ በዛው ቪዲዮን ቋጭቼ ነገ አዲስ መረጃ እመጣለሁ ብዬ ይሄው ተከስቻለሁኝ ማለት ነውና እንግዲህ ከመጀመሪያ ጀምሮ በሄሉና በአላዛር መሀል የተፈጠረ ነገር አለ። እውነት ለመናገር ስነግራችሁ ገና ውሸቱ የሚጀምረውን ነገር ልንገራችሁ። መጀመሪያ social media ላይ ሲጀመር የማይዋሽ ሰው የለም። በቃ እውነቱን እንነጋገር ከተባለ አውጪ ነጭ ነጩን አውሬ ካላችሁኝ ጾም ነው፣ አልዋሽም፣ መጥፎ ነገር አልናገርም። ግን ውሸቱ የሚጀምረውን ነገር ልንገራችሁ። በእርግጥ እነሱ ምንም ነገር አላሉም። ግን እዛ ጋር እንደሚዋደድ ሰው እንደሚፋቀር ሰው ነበረ act ሲያደርጉ የነበሩት ወይም ደግሞ አላዛር በጣም ፍላጎት እንዳለው እኔ እንደተረዳሁት። አሁን የተረዳሁበት መንገድ ምንድን ነው? እነሱ የተናገሩት እነሱ የሚያስተላልፉትን አይቼ ከእነሱ ከድርጊታቸው አይቼ ነው ይህንን ሀሳብ ላወራ የቻልኩት። እና በተለይ አላዛር ለሄሉ በጣም ፍላጎት እንዳለው እንኳን አይደለም የፍቅር ፍላጎት ይቅርና በቃ አብረው ወልደው ከብደው ልጆች መስርተው እንደሚኖሩ አድርጎ ነው act ሲያደርግ የነበረው። ሄሉም ደግሞ መጀመሪያ ላይ እንደውም እሷ መቅረብም መጠጋትም ከሱ ጋር በቃ ተስማም ጸባዩ በአጠቃላይ ከሱ ጋር ሙዷ ከሱ ጋር አይሄድም ነበረ። በቃ እሱ ይሄ ነው ትክክል ነው ሲል እሷ ትክክል አይደለም ነው የምትል የነበረው ምናምን ብቻ በብዙ ነገር አይገናኙም፣ በጣም ተቃራኒ ነበሩና በኋላ ላይ ግን አብሮ ቪዲዮ መስራት ሲጀምሩ አብሮ መሆን ሲጀምሩ ጥሩ ነገር እየተፈጠረ መጣ ማለት ነውና አላዛርም ብዙ ሰው በቃ አብራችሁ በሆናችሁ ተፋቀሩ፣ አንድ ላይ ሆኑ ምናምን እያልን ነበረ። ፍቅርን ግለጽላት እያልን ነበረ። ሃይማኖቱን አናቅም፣ የእሷን ሃይማኖት እናውቃለን፣ የእሱን ግን አናውቅም። ተናግሮም ስለማያውቅ እኔ እውነት ለመናገር አንድ አይነት ሃይማኖት እንዳላቸው ነበር ማቀው እና ትናንትና ላዛር ወጦ ሲናገር ነው ምን አይነት ሃይማኖት እንዳለው ወይም ደግሞ በሃይማኖት ልዩነት እንዳላቸው የሚያወቅኩት የተረዳሁት። እና ግን እነዚህ ልጆች የተገናኙት የምር ፍቅረኛ ሊሆኑ ወይም ደግሞ አላዛር የሆነ ፍላጎት ከሄሉ ኑሮት ምናምን ነገር ሳይሆን የተንቢ ራሱ ተናግራለች። እባክህ እህታችን እንዳትጎዳት ተንከባከባት፣ አደራ ምርጥ ልጃችን ያገኘው አፍሳታል እያለችው ነበረ። እና ግን የተገናኙት አጠቃላይ ስለ ዩቲዩብ ስራ ብቻ ነው፣ ለዩቲዩብ ስራ ብቻ። ከዛ ውጪ ምንም የሚያገናኛቸው የፍቅር ነገር ኑሮ አይደለም። ሄሉም አብረው እንደማትሆን ታውቃለች። አላዛርም ደግሞ አብሯት እንደማይሆን ያውቃል። ለምን ሃይማኖታቸው የተለያየ እንደሆነ ስለሚያውቁ ሁለቱ በጭራሽ አብረው እንደማይሆኑ ያውቃሉ። ነገር ግን ምንድነው እያደረጉ የነበሩት ነገር በቃ አለ አይደለ የሆነ ፍቅረኛ እንደሚሆኑ አድርገው አይነት ነገር ነበረ እንትን ሲሉ የነበሩት እና ግን እንደዛ አይነት አይደለም አልነበረም። ብቻ ለስራ ነበር የተገናኙት። ይሄን ነገር ግን አልተናገሩም። በአጭሩ ግን ሄሉም አላዛር ጥሩ ጓደኛማቾች ነበሩ። የሆነ ጅማሯቸው ጥሩ ባይሆንም ግን ደግሞ የሆነ አሁን ላይ የነበሩት አሁን አካባቢ የነበሩት ነገር ብቻ ሁኔታቸው በጣም ደስ ይል ነበር። ሄሉ 100,000 እስከምታከብር የነበረው ሁኔታቸው ደስ ይል ነበር ግና እንግዲህ ሄሉ ወጣ ተናግራለች እና እውነት ለመናገር ሄሉ ላይም ጥፋት አግኝቼባታለሁ፣ አላዛር ጋይም ጥፋት አይቼበታለሁኝ። እና የተሰጣት ስጦታ ነበር ያኔ እንደውም ማለት መንፈሳዊ ነገር ነው ሲል፣ በቃ የሃይማኖታዊ መጽሐፍ ነው ሲል በጣም ነው ደስ ያለኝ። መጽሐፍ መሆኑን አልተናገርም፣ ግን ሃይማኖታዊ ነገር ነው፣ ተግባራዊ ታደርጊዋለሽ ወይ ቃል ግቢልኝ ምናምን ነገር ሲላት ነበረ። እሷም ፈቃደኛ ሆና ደስተኛ ሆና አይደለም የተቀበለችው። እንደውም ለምንድን ነው ስጦታ ስትቀበይ ደስተኛ የማትሆኚው እያሏት ራሱ ብዙ comment አይቼ ነበር። እና ብቻ ያንን ስጦታ ይዛው ሄደች ማለት ነው። በኋላ ላይ ግን እዛው ላይ ፈትታው ማለት እንደዚህ ጓ ማለት መሳደብ አልነበረባትም። እዛው ላይ ይቅርታ ይሄ ሰው ይሄ ስጦታ ወይም ደግሞ ይሄ ሃይማኖታዊ መጽሐፍ ምግብ ሳይበላ እንደማይያዝ ምናምን ነገር ካወቀች ለምን እንደዚህ ያደረክ ማለት ነበረባት። ምክንያቱም እሱ አያቅማ፣ የሃይማኖቱ ተከታይ አይደለም። ብቻ ለእሷ እንደሚጠቅማት ያውቃል። ያ መጽሐፍ ይዛው አንብበው እንደምትጠቀም፣ ሃይማኖታዊ ነገር እንደምታገኝበት ያውቃል። ግን ምን ነገር ይሁን ምን ይሁን አላወቀም። ስለዚህ ከፍቼ ከምሰጣት ብሎ ሰጣት። አለማወቅ ነው። እኔ እንደዛ ብዬ ነው የምረዳው እንጂ ተንኮል ይዞት በክፋት ወይ ደግሞ የፈለገውን ነገር ብሎ አይደለም፣ አይመስለኝም። እንደዛ ብሎ ሳይሆን በቃ ስለሷ ይጠቅማታል ብሎ ስላሰበ ሰጣት። እና ሄሉ ደግሞ ከተቀበለች በኋላ ይሄ ሁሉ ነገር ከመሳደቧ በላይ ማለት እግዚአብሔር እኮ የማታውቁ ከሆነ ምንም ኃጢአት ውስጥ አትገቡም። የምሬ ነው የምላችሁ። አውቃችሁ ያን ነገር ስታጠፉ ነው እግዚአብሔር የማይወደው እንጂ ሳታውቁ ያን ነገር አደረጋችሁ ማለት ምንም ማለት አይደለም። ይቅር በለኝ ማለት ትችላላችሁ። እና ሄሉ በዚህ ልክ የሚያሳድባት የሚያስቆጣት ነገር አልነበረም። ግን አላዛር ደግሞ ያጠፋው ጥፋት ምንድን ነው? ወጦ ሚዲያ ላይ መናገሩ፣ ድምጿን record አድርጎ ማውራቱ ነው። በሰዓቱ ለነገሩ ተናዶ ሊሆን ይችላል። ምክንያቱም እሷን ያስደስታታል፣ መንፈሳዊ ነገር ነው። ሌላ ሃይማኖት ኑሮት እንዴት የኔን ሃይማኖት አክብሮ ይህን ስጦታ ይዞልኝ መጣ ብላ ደስተኛ ሆና እንድትቀበለው ነበር የፈለገው። ነገር ግን እሷ በተቃራኒው ለምን እንደዚህ ታደርጋለህ? በሃይማኖት ይቀልድ አላውቅም ምናምን። ሲጀመር ግን አላዛር እዚህ ጋር ሃይማኖቷን የነካው ነገር የለም። እኔ ኦርቶዶክስ ነኝ፣ ግን እሱ ፕሮቴስታንት ነው። እንግዲህ እምነቱ እንደተናገረው እኔ ፕሮቴስታንት ነኝ ብሏል። ስለዚህ ሃይማኖት ነገር እዚህ ውስጥ የሚያገባው ነገር የለም። ስለ ሃይማኖትም አልነካም። ምንም ያደረገው ነገር የለም። ምንም ያንቋሸሸው ነገር የለም። እውነት ለመናገር ማለት አላዛር ምንም ሄሉ እንዲህ እንድትሳደብ የሚያደርጋት ነገር የለም በአጭሩ። እና ጥፋት ያለበት ብዬ የማስበው ሚዲያ ላይ ወጥቶ ማውራቱ ነው። በውስጥ ያወሩትን በውስጥ መጨረስ ይችሉ ነበረ። ይህንን ነው ልል የምችለው። ብቻ በአጭሩ ሄሉ ሁሉንም ተመልካችንም አላዛርንም ይቅርታ ጠይቃለች። እንግዲህ አብረው አይቀጥሉም ከዚህ በኋላ ምንም ግልጽ ነው፣ ግልጽ የሆነ ነገር ነው። አይቀጥሉም። ግን አብሮ ቢቀጥሉ ጥሩ ባለውለታዋ ነው። እውነት ለመናገር ለሄሉ አላዛር እያስመሰለም ይሁን የእውነቱንም ይሁን እያየ ነው ቪዲዮ ላይ ባየሁት ምስክር ግን በጣም ለእሷ እንደሚያስብላት፣ እንደሚጨነቅላት፣ በጣም እንደቀየራት፣ እንደለወጣት አይቻለሁ፣ ተረድቻለሁ ማለት ነው። ሄሉ ጋር ደግሞ ትልቁን ጥፋት ልንገራችሁ። ባለፈው ቪዲዮ ስትሰራ ምንድን ነው ያለችው? እኔ ዩቲዩብ ላቆም ነው፣ በቃ ከአቅሜ በላይ የሆነ ነገር አለ፣ ብቻ በጣም እንደጨነቃት፣ ሰው እንዳስከፋት ምናምን ነበር ስትናገር የነበረው። ነገር ግን ዛሬ ላይ አላዛር እሷ ምንም ያስከፋት ነገር የለም፣ እስኪ አንድ ምክንያት ተናገሪ በሏት፣ ምንም መልስ የላትም ብሎ ነበር። ለዛ ምላሽ ስትሰጥ ምንድን ነው ያለችው? በቃ ማለት ስራ ሌላ ስራ ልጀምር ስለሆነ ከዩቲዩቡ ጋር ስለማይሄድልኝ ነው ይህን ስራ ይህን ዩቲዩብ ላቆም የቻልኩትኝ ብላ ተናግራለች። ግን ያኔ እንደዛ ብላ መናገር ትችል ነበር። ማለት እኛ ስለምንወዳት ምናምን እኛን ራሱ ለእኛ ራሱ ክብር መስጠት አለባት። ለምን ታስጨንቀናለች? እኛ አሁን የሆነ ሰው አስፈራርቷት ነው። እነ እዩ ራሱ በጣም ተጨነቀ። ምንም አንድ ቃል አልተነፈሰችም። በቃ የሆነችውን ምክንያት አሁን እስኪ ልንገራችሁ። እዩ ሄዳ አደለ? ምን ሆነሽ ነው እንደዚህ ሆንሽው? ዩቲዩብ አቆማለሁ። ያስከፋሽ ነገር አለ ወይ? ውስጥሽን የከፋሽ ነገር አለ ወይ? ያስጨነቀሽ ሰው አለ ወይ? የሚያስፈራራሽ ሰው አለ? እባክሽ ንገሪኝ ብሎ ከመንገድ እንደሄደ ሻንጣውን እንደያዘ ቁሞ እየለመናት ነበረ። ሄሉ ግን በጭራሽ ልትናገር አልፈለገ፣ ልታወራም ፈቃደኛ አይደለችም። ልተኛ ነው ውጣ ነበር ያለችው። እውነት ለመናገር ይሄ ሁሉ ለምን አስፈለገ? ያኔ መጥቶ የሚወዳትን ሰዎች ለምን ትገፋለች? የእውነቴን ነው፣ እግዚአብሔርን ነው የምር የምትወዷት ከሆነ ሄሉን ይህንን መምከር አለብን። የሚወዳትን ሰው ለምንድን ነው የምትገፋው? ያኔ አሁን አይ ይቅርታ የተሻለ ነገር አግኝቼ ነው፣ ግን ቢያንስ ብጠፋም social media ላይ አልሸጠውም ቻናሉን፣ ግን ደግሞ ሲመቸኝ በሚመቸኝ በየቀኑ አትጠብቁኝ እንደ ድሮ፣ ግን ሌላ ስራ ስለምጀምር የተሻለ ስራ ስላገኘውኝ ምናልባት በሳምንት አንዴ ወይ ሁለቴ ወይ ሶስቴ ነው ልመጣ የምችለው እና በትዕግስት ጠብቁኝ። ስራዋ ሲስተካከልላትም ወደዚህ መምጣት ነበረባት። ግን ሌላ ችግር ተአምር እንደተፈጠረ አድርጋ ነበር ስታወራ የነበረው። እኔም በጣም ጨንቆኝ ነበር። ማን ነው ይሄን ያህል እየተከታተለ የሚያስጨንቃት? ማን ነው ይሄን ያህል እየዛተባት ያለው ብዬ በእውነት እግዚአብሔርን በጣም ብዙ ነገር ሳስብ ነበረ። ግን ሄሉ ይሄን ነገር አካብደዋለች። ለጥሩ ስራ እንደሆነ ተናግረሻል። ይቅናሽ፣ ሂጂ። ዩቲዩብሽን ደግሞ ማቆም አይጠበቅብሽም። በራስሽ ራሱ ስራሽን ራሱ እያሳየሽ ወይም ደግሞ የሆነ social media ላይ ከሚወዱሽ ሰዎች መራቅ የለብሽም ብዬ ነው ሀሳብ የምሰጠው። እንግዲህ የአላዛርና የሄሉ ጉዳይ በዚህ ተቋጭቷል። ግን ደግሞ ከዚህ በኋላ ራሱ አላዛር ወጦ የሚናገረው ነገር ይኖራል ብዬ ነው የማስበው። በዚሁ ቋጭቶ አይቀርም። ምክንያቱም ይሄንን ሚስጥር ካወጣ ሌላውን መናገር የሚችል ተናግሯል። ከኔ ጋር ስታደርጊያቸው የነበረ ነገሮች በሙሉ ለማንም ስለማይጠቅሙ በቃ ብትተያቸው ነው የሚሻልሽ እያላትም ነበረ። እና አላዛር ደግሞ በጣም መልካም ሰውን እንወዳለን፣ እናከብራለን። አንተም በግል እሷን በግል እንከታተላችኋለን። አብራችሁ ብትሆኑልን ደስ ይለን ነበረ። ግን ካልሆናችሁ ምንም ማድረግ አይቻልም። ምክንያቱም በዚህ ልክ እየተጣላችሁ፣ በዚህ ልክ ያልሆነ ያልሆነ ቃላት እየተወራወራችሁ ከዚህ በኋላ አብራችሁ ትቀጥላላችሁ ብዬ አላስብም። ብቻ ይቅር ለእግዚአብሔር ነው። እንኳን ይቅርታ ጠይቅሽ ሄሉዬ፣ እንኳን ተሸነፍሽ። መሸነፍ አንዳንዴ ጥሩ ነው። ይቅርታ ማለት ጥሩ ነው። የእውነት ነው የምለውና ይህን ነው ሀሳብ ልሰጥ የምችለው። አብራችሁ ስለነበራችሁ አመሰግናለሁ። ሄሉዬ ደግሞ በሄድሽበት ሁሉ የቀና ነገር ይግጠምሽ፣ ፈጣሪ መጨረሻሽን ያሳምረው እላለሁ። አላዛርም በሄድክበት ሁሉ ጥሩ ነገር ይግጠምህ። ጥሩ ሰው ነህ። አንድ መጥፎ ነገር እስከዛሬ አላየሁብህም፣ እውነት ለመናገር እኔ ከሄሉ ጋር ከጀመርክ ጀምሮ ማለት ነው። ብቻ እንወዳችኋለን ሁለታችሁንም።